አሰላሙ አሌይኩም ቤተሰብ፣ በያላችሁበት የዓለም ዳርቻ ፍቅር ይብዛላችሁ። በግድ በቃ እየደወሉ ደናሜ ለምንድን ነው ለምለም ትናንትና በሰደበችን ቪዲዮ ላይ ምንም አይነት ሀሳብ ያልሰጠሽው? በዚህ ሙጢ ምላስሽ ለምንድን ነው ያልሰደብሻት? ለምንድን ነው የአረብ ሀገር ሴት ብላ እንደዛ ስትሰድበን፣ እንደዛ ስትዘልፈን፣ እንደዛ ስታዋርደን ዝም የምትይው? ለምለምን ትፈሪያታለሻ? ፈሪ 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 እያሉ በግድ ነው ለምለም። እኔ መስራት አልፈለኩም ነበረ። እኔ በጭራሽ ልሰድብሽም አልፈለኩም ነበረ፣ ልናገርሽም አልፈለኩም ነበረ። ጭራሽ ቪዲዮሽንም አላየሁትም ነበረ። በግድ ነው ለምለም ሰድባናለች። የአረብ ሀገር ሴቶች እኮ በጣም ድሃ እከካሞች ናቸው። እከካም ድሃ ናቸው። ለራሳቸው ሳይኖሩ ከነሱ ለተሻለ ሰው surprise ይገዛሉ፣ ቲቪ ይገዛሉ፣ ሶፋ ይገዛሉ። እነዚህ እከካም ድሃ ሳያብዱ አውቀው ገንዘባቸውን እዛም እዚህም ያባክኑና ከዛ በኋላ ባዶ እጃቸውን መጥተው መዳም አሳበደችን እያሉ እዚህ over act ያደርጉብናል። መስጂዶቻችንና ቤተክርስቲያኖቻችንን አታጣቡብን እያለች ነው እንደውም ምናምን ነገር ብለው አሉ። እኔ እየነገርኩሽ ነው። እኔ መሳደብ አልፈልግም። እኔ ጨዋ ሆኛለሁ። እናቴ ትቆጣኛለች መጥፎ ነገር ብናገር። ስለዚህ አልሳደብም ይቅርብኝ ስላቸው አንቺ ፈሪ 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 እያሉ ስላስቸገሩኝ ፈሪ እንዳልሆንኩኝ ላሳይሽ ነው የመጣሁት ትላላችሁ። አለኩል ያህል በያላችሁ በሰላም ይብዛላችሁ። ቀልዱ ቀልድ ነው። ወደ ቁም ነገር ውስጥ ስመጣ ማን ነው ድሃ ያልሽው አንቺ? ማን ነው አንቺ እከካም ድሃ ያልሽው? እኔ ነው ምናምን ይጠበስ ታውቂያለሽ፣ ድህነቴን በጣም ነው የምጠላው። እውነቱን ለመናገር ለምለም ከተናገረችው ንግግር ውስጥ ብዙ ልጆች ስትናገሩ፣ ብዙ ዩቲዩበሮች ስትቃወሙ ስትሰሩ አይቼ ምን ብትል ነው ብዬ ገብቼ check ሳደርግ ቪዲዮን፣ የምሬ ነው። እኔ ረጃጅም የአንድ ሰዓት ቪዲዮ ማየት አልወድም። ምናልባት live እያለች ልከታተል እችላለሁ እንጂ ቁጭ ብዬ ስራዬ ብዬ ምናምን አልችልም አልችልም። በቃ በዚህ ሰዓት ፊልም እንኳን የማየት አቅም ያለኝ ሁኔታ ላይ አይደለሁም። ረጃጅም ቪዲዮ ማየት እየቻልኩኝ አይደለም እና እስከ መጨረሻው ነው ያየሁት እና በጣም ፈለኩ ልናገራት፣ እነሱ ሲናገሩበት በነበረው መልኩ ልናገራት የሚያበቃ መጥፎ ነገር ምንድን ነው የሰራችው? ማንን ነው የሰደበችው? ማንን ነው ያንቋሸሸችው? ምን ብላ ነው የአረብ ሀገርን ሴት ያንቋሸሸችው ብዬ ለእንትን ለማለት ፈለኩኝ። እና እውነት ለመናገር ሞኝ ሲመክሩት የሰደቡት ይመስለዋል ይላል የሀገሬ ሰው። እና በጣም ገርሞኛል። አንዳንድ ልጆች ሰደበችን ብላችሁ እሷን እየተቃወማችሁ ቪዲዮ የምትሰሩ እህቶቼ ማለት ነው። እየተናገረች ያለችው ነገር በነገራችን ላይ fact በጣም እውነቱን ነው። በጣም እውነቱን ነው። እየደገሳችሁ አይደል እንዴ? ይህም በጣም እኔ የሚገርመኝ ማለት ነው ማናችንም ከማግባት እኔ በግሌ ከማግባታችሁ ጋር ችግር የለብኝም። የምትደግሱትን በገንዘባችሁ ነው። ቢለማ ቢከፋ ለራሳችሁ ነው፣ የራሳችሁን ህይወት ነው። ግን በጣም ያስደነግጣል። መዳም ኩሽና ላይ ሽንት ቤቷን እያጠባችሁ እንዴት አይነት ህይወት እንደምትኖሩ እንተዋወቃለን። Because ሁላችንም እየኖርን ያለነውን ነገር ነው። ሁላ ድህነት ነው አይደል? እዚህ ጋር ያመጣን ድሃ ከካም ድሃ ምናምን ነገር ባለች of course ድህነት ድህነት ነው። እኔ በእውነት ለመናገር ለምዬ ድህነቴን በጣም ነው የምጠላው። እሺ በገዛ በእግረ መንገዴ ልንገርሽ ብዬ ነው። ግን እንደ አንቺ ድህነቴን ለማሸነፍ ብዙ እንትን ብያለሁ፣ ግን አልቻልኩም። መንገድ አሳየኝ። ከምሬን ከልቤ ነው። በጣም በጣም ማለት ነው እኛ ሰፈር አለ የተባለ ቁጥር አንድ ድሃ እኔ ነኝ። በቃ ቁጥር አንድ ድሃ፣ ከድህነት ቁጥር አንድ የሚሆን አለ እኔ ነኝ። So ከዛ ድህነቴ ለመውጣት በእውነት በጣም ምናልባት የኔ የእንትን ፕላን ማድረጋ መንገዴ ምናምን ልክ ላይሆን ይችላል እና ከአንድ ሰው ሌላኛው ሰው የተሻለ ነገር፣ የተሻለ መንገድ፣ የተሻለ የቢዝነስ የሚሰራበትን መንገድ ፕላን የማድረግ አቅም አለው። ደግሞም አይቼሻለሁኝ፣ አብሬሽ ውዬ ምን አይነት smart ሴት እንደሆንሽ አይቻለሁኝ። በጣም ነው appreciate ማደርገው ሁኔታሽን፣ አስተሳሰብሽን በጣም ነው የምወደውና ብታመላክችኝ አልጠላም እና በውስጥ መስመር ከፈለግሽ አናግርሻለሁ። Seriously በጣም እፈልጋለሁ እንድትመክሪኝ። እና ለምለም የተናገረችው ነገር ውስጥ በግሌ እንደኔ ምንም አይነት ስህተት የለም። ለምንድን ነው እንደዚህ ያንጫጫችሁ? ቁስላችሁን ነው ወይ የነካችባችሁ? አከከችባችሁ ወይ ነው? እኔ እንደዛ ነው የተሰማኝ። Yes, of course እዚህ የመጣ ነው ልንሰራ ነው። እንዴት በምን ሂሳብ ነው አንቺ ሽንት ቤት ያጠብሽውንና ያገኘሽውን ገንዘብ ኢትዮጵያ ቁጭ ብሎ game ለሚጫወት፣ ዱቄት ለሚቀባ TikToker እምሰጪው? ማን የሚሉሽ ቱጃር ነሽ።
በጣም በእውነት እኔም በጣም አያገባኝም እኮ፣ ከእናንተ የባንክ ሂሳብ ውስጥ ነው የምትሰጡት። ከኔ የሚጎልብኝ ነገር እኮ የለም። ነገር ግን እያልኳችሁ ያለሁት ከእናንተ የተሻለ ህይወት ለሚኖር ሰው፣ እርዳታ ለማያስፈልገው ሰው እንዴት እርዳታ ትሰጣላችሁ? ይሄ የኔም ጥያቄ ነው። ይሄ መክራለች፣ የተናገረችበት መንገድ ልክ አይደለም። በግሌ ምንም ስህተት አላየሁም። እውነቱን የነገረችን እኮ፣ እውነቱን ነው የነገረችን። ቁስላችን ላይ ነው የቆመችብን። እሱ ደግሞ አሳምመውን ከሆነ በዛ ህመማችን ተናደን የተሻለ ሰው ለመሆን፣ ሀብታም ለመሆን ጥረት እኛው አሳድገንሽ፣ yes, of course እያለቻችሁ ያለችው እኮ ይሄንን ነው። እናንተ የት ነበራችሁ? እኔ አሁን የት ነኝ? አንድ ላይ ነው የተነሳ ነው ያለችው። አልተሳሳተችም። ሀቁን የተናገረችው። አንዳንድ ጊዜ ደግሞ ሀቅ ይመራል። እየመረራችሁም ቢሆን ውጣችሁ wake up፣ አሁን ነው መነሳት ያለባችሁ ህይወታችሁን ለመቀየር። በእውነት ለመናገር ንግግሯ ብዙ ነገር በብዙ angle ብዙ ነገር እንዳይን ያደረገኝና ብዙ ልጆች ደግሞ ተቆጥታችኋል። እውነት አይደለም እንዴ? Still now እኮ እየደገሳችሁ ነው። በጣም ነው የምደነግጠው። ህገወጥ ሆናችሁ በሰው ሀገር ላይ የኖራችሁ፣ የመኖሪያ ፍቃድ የሌላችሁ፣ ያላችሁም ብትሆኑ ማለት ነው፣ የመኖሪያ ፍቃድ እንኳን ለማሰራት በቂ የሆነ ሁኔታ ላይ ሳትሆኑ፣ ወረቀት ሳትይዙ፣ anytime ተይዛችሁ እስር ቤት ገብታችሁ የእስር ቤትን አሰቃቂ ህይወት ተጋፍጣችሁት ሀገር መጥታችሁ ለምትወረወሩ፣ ከነወለድሽው ልጅሽ ትወረወሪያለሽ። እሱ ሌላ ሴት ይቀይራል። የገዛ ጓደኛሽን አቅፎ ነው የሚያድረው። ይሄ እኮ fact ነው፣ እያየን ያለነው ነገር ነው። ሳውዲ ውስጥ እስቲ አግብታችሁ ደግሳችሁ ያ ሁሉ ወጪ አውጥታችሁ ህይወታችሁ ላይ ጸንታችሁ ያላችሁ ስንቶቻችሁ? ትዳር የተሳካላት ሴት በጣም በቁጥር ነው። እሷ ደግሞ ሳውዲ ስለኖረች መሬት ላይ ያለውን እውነት በስነ ስርዓት ታውቀዋለች። እውነቱን ነው እየተናገረች ያለችው፣ አልተሳሳተችም። እና የተናገረችው ነገር ያሳመማችሁ እዚህ ህይወት ውስጥ እዚህ ታሪክ ውስጥ ያላችሁ ናችሁና ከዛ ስህተታችሁ ልትማሩ ይገባል። ወይም ካላችሁበት ነገር ልትነቁ ሲገባ ለምን ተቆጣችሁ? ስህተት ይሄ ነው ሲባል የሰው ልጅ ሊታረም ነው የሚገባው። ቁስሌ ተነካብኝ ብሎ ማለቃቀስ፣ ለምን ነካሽብኝ ብሎ ሳይሆን ያ እዚህ ጋር ታምሜያለሁ፣ እዚህ ጋር ወድቄያለሁ፣ እዚህ ጋር ተሸንፌያለሁ፣ so ምን ላድርግ፣ እንዴት ላስተካክል፣ እንደውም ምክር ብትጠይቋት ብዬ ነው ማስበው። የሚያስቆጣ ንግግር አልተናገረችም፣ ልትቆጡም አይገባም። የዋሸችውን ነገር አላየውኝም። ከእናንተ ለተሻለ ሰው ስጦታ ሰጣለች። Of course እዚህ አጠገባችን እየመጡ እኔ እዚህ እንትን ምገር ምንድን ነው የሚባለው? ምንድን ነው አቦ በቃ የምጠገረርበት ሰፈር እዚህ በጣም ነው የሚዝናኑት እየመጡ ቲክቶከሮቹ። እኔ እዚህ በመስኮት ነው የማየው፣ እነሱ ግን እየሄዱ እየመጡ ይዝናናሉ። እነማ ቲክቶከሮች ከየት አምጥተው አረብ ሀገር፣ በእናታችሁ አንዳንድ ቃላቶችን በጣም እየተጠነቀቅኩኝ ነው። አረብ ሀገር ደክማ ለፍታ እንቅልፏን አጥታ ሰላሟን አጥታ ክብሯን አጥታ በጣም በብዙ ንቀት እንኖራለን። የመደፈር ሙከራ ይደረግብናል። ጾታዊ ቅስቀሳ፣ ጾታዊ ጥቃት ይደርስብናል። አለ አይደል? እንደዚህ አይነት ቤት የለም አለ። ጾታዊ ጥቃት የሚደርስባት፣ ጾታዊ ትንኮሳ የሚደረግባት በመዳም ልጆች ማለት ነው። የለም አለ። So ይህን ሁሉ ነገር ተቋቁመሽ ሰርተሽ የምታገኘውን ገንዘብ በ gift ለቲክቶከሮች ትሰጫለሽ። ቲክቶከሮች እዚህ አናትሽ ላይ የመጡ ፊት ለፊትሽ ላይ ይዝናናሉ። ያኔም የኔ ጀግና የኔ አንበሳ እንላለን። ለዩቲዩበሮች ከእናንተ በብዙ እጥፍ ለሚከፈላቸው ለዩቲዩበሮች ትሰጣላችሁ። እናንተ የምትኖሩት ህይወት ከነሱ በጣም እንደው እኮ ከነሱ እኩል ነው እንኳን ቢባል እነሱ ሀገራቸው ላይ ሰርተው የሚኖሩት ነው። እናንተ ስንት አይነት ፊት ነው የምታዩት? Imagine ስንት አይነት ፊት ነው የምታዩት በቀን ማለት ነው። አንዴ ይስቁልናል፣ አንዴ ያኮርፉብናል። አመላቸው ራሱ አኮረፉ እንትን ፊታቸው ተቀያየረ አልተቀያየረ፣ ያ ሁሉ ጭንቀት ውስጥ ከባድ depression ኦችን አታሳልፉ? Depression አለች። አረ በአማርኛ ከባድ የድብርት ቀናቶችን አታሳልፉም? እውነት ለመናገር የእነሱ ፊት በተለዋወጠ በተቀያየረባችሁ ቀን ቁጥር ማለት ነው። ስለዚህ ራሳችሁ ላይ ስሩ፣ ህይወታችሁ ላይ ስሩ። ማንነታችሁን፣ ህይወታችሁን፣ ድህነታችሁን አሸንፋችሁ ሀብታም ለመሆን ጥረት አድርጉ ማለት አያስቆጣምና ቁስላችሁን ነክታችሁባችሁም ከሆነ እንደምንም ብላችሁ ታግላችሁ።